አዲስ አበባን የወከሉ አጀንዳዎች የሚሰጡ ሁሉም ባለድርሻ አካላት በአጀንዳቸው ላይ እየመከሩ ነው። እነሱ ይህን ሲያደርጉ ውይይታቸው ጥቅል የተደራጁ ሀሳቦች መሆኑንም በመፈተሽ ነው። ለውጤታማነቱ መደማመጥ፣ መከባበር፣ ዲሞክራሲያዊ መርሆችን መሰረት አድርጎ ስለመሆኑ ይናገራሉ። ለሀገራዊ ችግሮች የጋራ መፍትሄ ለማፈላለግ በሚደረገው ጥረት የአጀንዳ ሀሳቦችን በመቅረጽ ረገድ ጠንካራ ተሳትፎና ውይይቶች እየተደረጉ መሆኑንም ተናግረዋል። ከቀድሞ ሰራዊት ድጋፍና ልማት ማህበር የተወከሉ ኮሎኔል አድማሱ ብርሃኑ የምክክር ሂደቱ ከምንም በላይ የሀገርን ጥቅም፣ ዘላቂ ሰላምና ሕልውና ያስቀደመ መሆኑን ገልጸዋል።
በሚገባ መሳተፍና በዚህ ውስጥ ሀሳብን መስጠት ለሀገር በእኔ እድሜ ታሪክን ሰርቼ አለፍኩ ማለት ነው። አንድ ተሳታፊ ሆኛለሁ። በሰራዊቱ ውስጥ በሆንኩበት ጊዜ ሀገሬን አገልግያለሁ። በተለያዩ በኤንጂኦዎችም በሌሎችም ስራዎች ገብቼ ስራ ሰርቻለሁ። ስለዚህ እዛ ውስጥ የተሳተፍኩት ነገር ሁሉ አሁን ደግሞ የበለጠ ውጤታማ የሚሆንበት ነገር ይሆናል ማለት ነው።
በምክክሩ እየተሳተፉ ከሚገኙ ታዋቂ ግለሰቦች መካከል ዶክተር ተሻለ ሰብሮ ሀገራዊ ምክክሩ የዘመናት ጥያቄዎችን በመመለስ የኢትዮጵያን ሰላም ጠንካራ መሰረት ላይ የሚያኖር መሆኑን ገልጸዋል። የምክክር ሂደቱ በመደማመጥና በመከባበር የቀጠለው የአጀንዳ ልየታ ላይ ያተኮረ ውይይትም ይህንኑ የሚያረጋግጥ ስለመሆኑ አንስተዋል። በኢትዮጵያ አንድነት፣ ብሔራዊ መግባባት፣ ዘላቂ ሰላምና ልማት ለማምጣት ምክክሩ ልዩ ታሪካዊ አጋጣሚ መሆኑን ጠቅሰዋል።
በምክክር ሁሉ ነገር ትተሽ ይሄ ይበልጣል። ሀገርም እኮ አይኖርም ያለ ምክክር ውጪ ሀገር የለችም። መስረቷ ምክክር ነው። መንግስት አይኖርም። መንግስትነቱ በምክክር ነው ምጸናው ፍሬያማ የሚሆነው። ስለዚህ ለእኛ ከአዲስ ትውልድ ማለት ምናልባት አንዲት እናት በእውነት ነው ጤናማ ልጅ እንደወለደች የሚቆጠር የመጨረሻ የመጀመሪያም የመጨረሻ ምስራቸው ነው የምታየኝ። የዛ process አካል መሆኔ እኔ በእጅጉ ደስተኛ ነኝ። ምንም ይቅርብኝ፣ ኢትዮጵያ ግን እንደገና ትወለድ እላለሁ።
ከጎጎት ለጉራጌ አንድነትና ለፍትህ ፓርቲ የተወከሉት መሐመድ አብራር የኢትዮጵያ ችግሮች በውይይት የሚፈቱበት ልዩ ታሪካዊ አጋጣሚ ላይ ደርሰናል ብለዋል። በመሆኑም ምክክሩ በሰከነ መንፈስ ችግሮችን በውይይት ለመፍታት ይዞ የመጣውን እድል ሁላችንም ልንጠቀምበት ይገባል ባይ ናቸው።
እኛ እንደ ፓርቲ ያለን እምነት የሀገራችን ችግሮች ሁሉም በውይይት በጠረጴዛ ዙሪያ መፈታት አለባቸው የሚል ጽኑ አቋም አለን። በሰከነ መንገድ እንደ አገር በርካታ ውዝፍ ችግሮች አሉ። በሁሉም የሀገሪቱ ማዕዘን ስንሄድ ጥልቀታቸውና ደረጃቸው ቢለያይም ብዙ ችግሮች አሉ። ስለዚህ እነዚህ ችግሮች በሙሉ በውይይት ነው መፈታት ያለባቸው ብለን እናስባለን። ስለዚህ የውይይት ወይም የምክክር ሂደቱ ስንጠብቀው ስንጠይቀው የነበረ ጉዳይ ስለሆነ እንግዲህ በሂደቱ ተሳትፈን ሂደቱ ምን ያህል progress ያደርጋል የሚለውን ወደፊት የምናየው ነው።
ከመንግስት አካል ከአዲስ አበባ ምክር ቤት ተወካዮች መካከል ዘይነባ ሽኩር የአጀንዳ መለየት የምክክር መድረኩ በነጻነትና አሳታፊ በሆነ መልኩ መቀጠሉን ይገልጻሉ።
ሀሳባችንን በነጻነት እየገለጽን ነው። ለምሳሌ አሁን እኔ ያለሁበት ቡድን የመንግስት ቡድን ነው የሚባለው። እዛ የመንግስት ቡድን ላይ የተለያዩ አካላት የራሳቸውን ሀሳብ በራሳቸው ይዘው መጥተዋል። ለአብነት አሁን እኛ እንደ ምክር ቤት የምክር ቤት አባላት ተወያይተን አጀንዳችንን ቀርጸናል።
የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዘገየ አስፋው በምክክሩ እየተሳተፉ የሚገኙ ባለድርሻ አካላት አጀንዳዎችን በነጻነት በመለየት ምክክራቸውን ይቀጥላሉ ይላሉ።
ማስገንዘብ የምንፈልገው አንድም አጀንዳ የሚቀር አይደለም። ምክንያቱም በፌዴራል ደረጃ በሚደረገው ውይይት ላይ ብዙ አጀንዳዎች አቅርቦ ለመወያየት ከተፈለገ ዓመትም ላይበቃን ይችላል። ስለዚህ ምንድነው ስሙ ኢትዮጵያ አሁን ካለችበት ችግር ሊያወጣት የሚችለው ምንድነው ስሙ በሀገራችን ላይ ሰላም ለመስፈን የሚችለው ነው። ትልልቅ የኢኮኖሚ ጥያቄዎች አሉ፣ ትክክል የማህበራዊ ጥያቄዎች አሉ። እነሱ እንግዲህ በሀገራዊ ደረጃ ለሚደረገው ውይይት አንኳር አንኳር ነጥቦች ናቸው። ሌሎቹም በእነዚህ መካከል እንትን ውስጥ ያልተካተቱም ለብቻቸው ተመዝግበው ለውሳኔ ለመንግስት የሚቀርቡ ይሆናሉ።